ሰላም guys፣ እንዴት ናችሁ? ሰላም ነው። ዛሬ እዚህ የተገኘሁት በ Udacity community ላይ የተነሱ አንዳንድ ጥያቄዎችን ለመመለስ ነው። Just የማውቀውን share ለማድረግ ነው። አንደኛው ጥያቄ ተምረን ጨርሰን ሰርተፍኬት ማግኘት አልቻልንም የሚሉ ልጆች በብዛት community ው ላይ አይቻለሁ። ሁለተኛ ጥያቄ ደግሞ ወይም ሰርተፍኬቱ ላይ ስማችን በትክክል spelling ም error አለው፣ እንደገና የተሳሳተ ነው የሚል ጥያቄ አለ። እነሱን ሁለቱን ጥያቄዎች ለመመለስ ነው ዛሬ የመጣሁት። አሳያችኋለሁ እያንዳንዱን step። Just enjoy it, take care። Easy way የሚሆነው ምንድን ነው? Udacity.com ብለን enter ስንል ቀጥታ የ Udacity home page ላይ ይወስደናል ማለት ነው፣ ያመጣናል። ስለዚህ login የምትለዋን በመንካት እንገባለን ማለት ነው። ያው ተምረን ጨርሰን ሰርተፍኬቱን ለመውሰድ ስለሆነ አሁን እየገባን ያለ ነው። ስለዚህ sign in ላይ፣ sign up ላይ ከሆነ ወደ sign in ማዞር ያስፈልገናል። Sign in ላይ sign in with Google ብለን በ Gmail ኡ ቀጥታ እንዲገባልን ከዚህ በፊት ስንማረው የቆየ ነው ስለሆነ አሁን ሰርተፍኬት ለመውሰድ ስለሆነ ያንን sign in with Google ብለን እንገባለን። ስለዚህ አሁን እዚህ ጋር ነው የምንለያየው። አንደኛ የሰርተፍኬቱን ለመውሰድ እና ለማስተካከል ከፈለግን እዚህ profile ኣችን ላይ እዚህ ፎቶ ያለበት ወይም ደግሞ profile ኡ ላይ ነክተን profile ውስጥ ገብተን ነው የምናስተካክለው። እሱን በኋላ detail አሳያችኋለሁ። አሁን ግን ሰርቲፊኬቱን just print ለማድረግ ወይ share ለማድረግ ስለሆነ የፈለግነው እንዴት አገኛለሁ ብሎ ስለሆነ ጥያቄው ያለው ካታሎግ ላይ እንገባለን። ከዛ ካታሎግ ላይ ስንገባ እዚህ ትራንስክሪፕት የሚል ያሳየናል። ትራንስክሪፕት እንዳሳየን ይኸው ማረፊያ ታየ ይላል። የኔን አውጥቶልኛል። የተማርኩትን ሁሉም አራቱንም ስለጨረስኩኝ እኔ አራቱንም በዚህ መልክ መቼ እንደተማርኩ መቼ እንደጀመርኩ በብዛት በደንብ እያንዳንዱን ነገር ያሳየኛል። አሁን ይሄ artificial intelligence fundamentals ነው። Program type ኡ nano degree የሚባል ነው። Status ኡ graduated ሆኛለሁ። Enroll ያረኩበት ወይም የተመዘገብኩት May 17 ላይ 2025 ነው። በዛው ቀን ደግሞ graduate አድርጌያለሁኝ ማለት ነው። ስለዚህ view certificate ስል እሱ ሰርቲፊኬቱን direct ያመጣልኛል ማለት ነው። Simple ነው። ይኸው እዚህ ሰርቲፊኬት አለ በ artificial intelligence fundamentals። ስማችሁን check ታደርጋላችሁ፣ የተመረቃችሁበት ፊርማ ያለው። ስለዚህ ስትፈልጉ download አድርጋችሁ save ማድረግ፣ ቴሌግራም saved message ላይ ብታስቀምጡት share ለማድረግ ይጠቅማችኋል። Share ላይ ደግሞ ከ LinkedIn ጋር የተገናኘ ስለሆነ share on LinkedIn ብለን LinkedIn profile ኣችን ላይ ማገናኘት እንችላለን። ወይ ደግሞ copy link ብለን የፈለግነው platform ላይ share ማግኘት ማድረግ እንችላለን ማለት ነው። በዚህ መልክ ሰርተፍኬታችንን ማግኘት እንችላለን። አንደኛው part እሱ ነው። ሁለተኛው ደግሞ ስማችን እንዴት እናስተካክላለን ነው ሌላው ጥያቄ የነበረው። የኢሜሉን direct ስም ስለሚወስድ የ Udacity platform ምናልባት ኢሜሉ ላይ የተለየ ስም ከተጠቀምን ወይ እንትኑ letter ኦቹ እያንዳንዱ ነገር ልክ ካልሆነ እዚህ profile ኣችን ላይ ነው የምንገባው ለማስተካከል እሱን። ስለዚህ እዚህ profiles ውስጥ በመምጣት እዛው መሄድ የትም መሄድ ሳይጠበቅብን Udacity platform ላይ ማለት ነው። ስለዚህ እዚህ ፎቶ ከሌለ ፎቶ ማድረግ ትችላላችሁ፣ ወይ በባዶ ማስቀመጥ ይቻላል። እዚህ ጋር first name እና last name ነው የሚያስቀምጥልን። ብዙ ሰው አንዳንድ ሰው የተሳሳተው first name ኡን ከነ አባቱ ነው ማስገባት ያለበት። Last name ያው የአያት ስም ነው የሚሆነው ማለት ነው፣ የመጨረሻ ስም ስለሆነ ማለት ነው። ከዛ ኢሜል አለ፣ language preference አለ፣ ስልክ አለ። እሱን አስገብቶ መውጣት save ብለን መውጣት ይኖርብናል በዚህ መልክ። ከዛ ይሄን ካስተካከልን save ካልነው በኋላ print የሚደረገውን ስም ከዚህኛው ነው የሚወስደው። በዛ እንቀጥላለን ማለት ነው። ሌላ ጥያቄ አስተያየት ካላችሁ እዚሁ YouTube ላይ comment አድርጉኝ። በ simple መንገድ ደግሞ በስድስት simple way እንዴት class ኦቹን መውሰድ እንችላለን በቀላሉ የሚለውን እዚሁ short ሰርቼላችኋለሁ። በሱ ማግኘት ትችላላችሁ። አስተያየት ካለ እቀበላለሁ። አመሰግናለሁ።